በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትገኙ ኦርቶዶክሳውያንና ኦርቶዶክሳውያት በእግዚአብሔር ፍጹም ሰላም እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን ከረማችሁ። ሁላችንም እንደምናውቀው አብይ ጾም በተጀመረ በአራተኛው ሳምንት መጻጉዕ በመባል ይታወቃል። ጌታችን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የሰራቸው ታላላቅ ስራዎችን በዚህ በአብይ ጾም የምናስታውስበት ነውና አራተኛው ሳምንት መጻጉዕ ስለሚባል በዚህ ቅዱስ ያሬድ ለበዓሉ ወይም ለሳምንቱ ለአጽዋማቱ ሁሉ ዓመታቱን በሙሉ እንደሚመች ከብሉያት ከሐዲሳት ከሊቃውንት አውጣቶ አስቀምጦልናልና አሁን መምህር ዮናስ አምላኩሰ ለአዳም የሚለውን የመጻጉዕን መዝሙር በዜማ ያሰሙናል።
ሃሌሉያ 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 ሃሌሉያ። አምላኩሰ ለአዳም ለዕረፍት ሰንበተ ሰርአ ወይቤልዎ አይሁድ በአይ ስልጣን ትገብር ዘንተ? ወይቤሎሙ ኢየሱስ አነኒ እገብር አንትሙኒ እመኑ ለግብርየ። ወይቤሎሙ አነ ውእቱ እግዚአ ለሰንበት፣ እግዚአ ውእቱ ለሰንበት ወልድ ዋሕድ። ወይቤሎሙ ብውህሊተ እኅድግ ኃጢአተ በዲበ ምድር እስብክ ግዕዛነ ወእክሥት አዕይንተ ዕውራን አቡየ ፈነወኒ።
አምላኩሰ ለአዳም ለዕረፍት ሰንበተ ሰርዐ። የአዳም አምላክ አዳምን ስናነሳ ሔዋንንም በውስጡ ያሉ በመላው ዓለም ያሉ ፍጥረታትንም የአዳምና የሔዋን ልጆች በሙሉ ያጠቃልላል። የአዳምና የሔዋን አምላክ ወይም የፍጥረታት አምላክ ለእረፍት ለሰው ልጅ እረፍት ሰንበትን ሰራ ነው የሚለው። ሰንበት ማለት ያው በዓል ማለት ነው። እሱ 6 ቀን ከእሁድ እስከ ዓርብ ድረስ ፍጥረታትን 22ቱን ስነ ፍጥረት ፈጥሮ ቅዳሜ አርፏል። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዳለው በኦሪት ዘፍጥረት ለሰው ልጅ እረፍት ሰንበትን በዓልን ሰራ። ሰው ከስጋው የሚያርፍበት ማለት ነው።
በነፍሱ በኋላም ደግሞ ከዚህ ዓለም በተለየ ሰዓት በሰንበት የመንግስተ ሰማያት ምሳሌ ናትና በመንግስተ ሰማያት እረፍት እንዳለ ለማስረዳት ሰንበትን ወይንም በዓልን ሰራልን እያለ ነው ቅዱስ ያሬድ የተናገረው። ቀጥሎ አይሁዶች በአይ ስልጣን ትገብር ዘንተ፣ ያው በዕለተ ሰንበት በዕለተ ቀዳሚት ዕውራንን ያበራ ለምጻምን ያነጻ እጃቸው ሽባ የሆነው ሁሉ ይፈውስ ነበርና አይሁዶች ደግሞ ሰንበትን የሚያከብሩት በተሳሳተ መንገድ ስለሆነ ከተቀመጡ ሳይነሱ ከዘረጉ ሳያጥፉ ነውና በዓልን የሚያከብሩት። እንደዚያ መስሏቸው ለምን በዕለተ ሰንበት በቀዳሚት ድውይ ፈወስክ ለምጻምን አነጻህ ብለው ይቃወሙት ይከሱት ነበርና በዕለተ ሰንበት የተአምራትን ስራ ሲሰራ በአይ ስልጣን ትገብር ዘንተ፣ ይህንን ስልጣን ይህንን የምታደርገው በማን ስልጣን ነው ሲሉት ወይቤሎሙ ኢየሱስ አነኒ እገብር አንትሙኒ እመኑ በግብሬ። ጌታችን ኢየሱስ ክርስቶስም ስራዬን አይታችሁ እመኑ፣ አምላክ እንደሆንኩ ፈጣሪ እንደሆንኩ ስራዬን አይታችሁ እመኑ። እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው፣ የሰንበት ጌታዋ የሰው ልጅ ነው፣ የሰንበት ጌታዋ እኔ ነኝ ሲላቸው ነው። ሰንበትን የፈጠረ ሰንበትን ያዘጋጀ አምላካችን ኢየሱስ ክርስቶስ ራሱ ስለሆነ በዚህ ሰዓት የነፍስ ስራ መሰራት እንዳለበት ሲያስረዳቸው በዕለተ ሰንበት ይህንን ታላላቅ ተአምራት ባደርግ ብሰራም የሰንበት ጌታዋ እኔ ነኝ ሲላቸው ነው። በሌላ በኩል ደግሞ ሰንበት ስለ ሰው ተፈጥራለች እንጂ ሰው ስለ ሰንበት አልተፈጠረችም ይላል። ሰንበት የተሰራው ለሰው ልጅ ማረፊያ፣ በነፍሱ መልካም ስራ የሚሰራበት፣ የታመመ የሚጠይቅበት፣ የደከመ የሚያጽናናበት፣ ያዘነ የሚያረጋጋበት፣ የታሰረ የሚያስፈታበት፣ ወደ ቤተ እግዚአብሔር ሄዶ ቅዱስ ሥጋውን ክቡር ደሙን የሚቀበልበት፣ ወንጌል የሚማርበት ሰዓት ነውና ይህንን ያዘጋጀልን አምላካችን ኢየሱስ ክርስቶስ እሱ ራሱ እንደሆነ ለአይሁዶች ሲያስረዳቸው ስራዬን አይታችሁ እመኑ ነው ያላቸው። ወዲያው ዝቅ ብሎ ምን አለ? ወይቤሎሙ ብውህ ሊተ እህድግ ኃጢአተ በዲበ ምድር፣ በዚህ ምድር ላይ በዚህ ዓለም ይህንን አደርግ ዘንድ ስልጣን አለኝ ነው ያላቸው። ስልጣን አለኝ፣ ስልጣኑ የኔ ነው። በዚህ ምድር ላይ ይህንን የማድረግ ኃጢአትን የማስተስረይ ዕውራንን የማብራት ስልጣኑ የኔ ነው። ይህንን አባቴ ልኮኛል፣ እኔም ተልኬ መጥቼበታለሁ ብሎ እንዳስረዳቸው ነው ቅዱስ ያሬድ ይህንን በዜማ የገለጸልን ማለት ነው።
ሃሌሉያ። በሰንበት ተራከቦ ኢየሱስ ለመጻጉዕ ወይቤሎ ተንሥእ ንሣእ ዐራተከ ተኀድገ ለከ ኃጢአትከ ዑቅ ኢተአብስ ወእምዝ ዘየአኪ ኢይርከብከ። ተንሥኦ ነሥአ ዐራቶ አተወ ቤቶ ውእቱ መጻጉዕ።
በሰንበት ተራከቦ ኢየሱስ ለመጻጉዕ ወይቤሎ ተንሥእ ንሣእ ዐራተከ ተኀድገ ለከ ኃጢአትከ። በሰንበት በዕለተ ቀዳሚት ጌታና መጻጉዕ እንደተገናኙ ከተገናኙም በኋላ ያው 38 ዓመት ታሞ የቆየ ስለነበረ ተንሥእ ንሣእ ዐራተከ፣ አልጋህን ተሸክመህ ተነስተህ ሂድ፣ ኃጢአትህ ይቅር ተብሎልሃል። ዑቅ ኢተአብስ እምዝ ዳግመ፣ ሁለተኛ ከዚህ የበለጠ የከፋ እንዳያገኝህ ዳግመኛ እንዳትበድል አለው ነው የሚለው። ያው መጀመሪያ እንግዲህ ኃጢአት ሰርቶ በኃጢአቱ ምክንያት በሽታ እንደመጣበትና 38 ዓመት አልጋ ላይ ተኝቶ እንደኖረ የሚያስረዳ ነው። በዮሐንስ ወንጌል ምዕራፍ 5 ያለውን ነው ቅዱስ ያሬድ እየገለጸ ያለው። ተነስቶም አልጋውን ተሸክሞ ወደ ቤቱ ሄደ ነው የሚለው። ይቺ አጭር በእዝል ቅዱስ ያሬድ የገለጻት እዝል የዮሐንስ ወንጌል ምዕራፍ 5ን በሙሉ ከመነሻው እስከ መድረሻው ሙሉን ሐሳብ በአጭር ቃል ያስቀመጠው ቃል እንደሆነ ነው የምንረዳው። ያው እንግዲህ መጻጉዕ 38 ዓመት ተኝቶ የተፈወሰበትን ለማስታወስ ነው ወንጌሉን ቅዱስ ያሬድ በዜማ የነገረን ማለት ነው።